ፈጣሪ የሌለባት ሆሊውድ።
God, creator of the universe, zero mentions. And no surprise in this godless town.
በአሜሪካ ሁለተኛዋ ትልቋ ከተማ ውስጥ በኃይለኛ ንፋስ እገዛ በፍጥነት እየተቀጣጠለ በሚገኘው እሳት ምክንያት እስካሁን ከ137 ሺህ በላይ ሰዎች ቤታቸውን ለቀው ተሰደዋል። ሲኦል የመሰለው እሳት የ10 ሰዎችን ሕይወት ነጥቋል። 4 ቀን ቢያልፍም እሳቱ ከመጨመር ይልቅ መቀነስ አይታይበትም። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር ከፍተኛ የሰው ኃይል እየጠየቀ ሲሆን የከተማዋ ሕግ ታራሚዎች እስረኞች እሳቱን እንዲቆጣጠሩ የካሊፎርኒያ ግዛት ፍቃድ ሰጥታለች። ነገሮች ምን ያህል እየከበዱ መሆኑ ይሄ ማሳያ ነው። እስካሁን ግዛቷ በከተማው የተከሰተውን በአይነቱ ከፍተኛ ነው የተባለውን ሰደድ እሳት ለመቆጣጠር 4700 የእሳት አደጋ ሰራተኞችን፣ ሄሊኮፕተርና አውሮፕላኖችን እንዲሁም ሌሎች መንገደኞችን ብትጠቀምም በቂ ሆኖ አልተገኘም። ይህን ተከትሎ በተለያየ ማረሚያ ቤት ውስጥ የሚገኙ በጎ ፈቃደኛ እስረኞች እሳቱን ለመቆጣጠር የሚደረገውን ጥረት እንዲያግዙ ተደርጓል። ቁጥራቸው 939 የሚጠጉ እስረኞች አደጋው ከደረሰ በኋላ በእሳት አደጋ መከላከል ላይ መጠነኛ ስልጠና በመውሰድ ከእሳት አደጋ ሰራተኞች ጋር ተቀናጅተው ሂደቱን እያገዙ ነው። እሳቱን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም የቀጠለ ሲሆን በአካባቢው የሚገኘው መነሻውን ከውቅያኖስ ያደረገ ነው የተባለው ነፋስ እሳቱን በማባባስ የአደጋ ጊዜ ሰራተኞችን ስራ ከብዷል። ሌሎች ደግሞ ሌላ ሀሳብ አላቸው። ዝነኛው የሆሊውድ መንደር በፈጣሪ ቁጣ እየተቀጣ ስለሆነ ነው ይላሉ። ከእሳቱ በፊት የነበረ አንድ የሽልማት ስነ ስርዓት ፈጣሪን ያስቆጣ ሆኖ እሳቱ ወደ ሆሊውድ እውቆች መንደር ስለመግባቱ ያነሳሉ። በሌሎች ስቃይ የተሳለቁ፣ ንጹሐን በጅምላ እንዲገደሉ የቀሰቀሱ አክተሮች ቤታቸው አመድ መሆኑ የፍልስጤም አምላክ አደረገው ያሉም ተሰምተዋል። ሰላም ጤና ይስጥልን። ሆሊውድን እየዋጠ ያለው እሳት ብዙ እየተባለለት ነው። የእግዜሩ ቁጣ ወይንስ የተፈጥሮ አደጋ ሰሞነኛው አነጋጋሪ ጉዳይ ሆኗል። ሰሞነኛ እያነጋገረ ያለው እሳትና መዘዙን ለዛሬ መረጃ ልናደርስ ወደድን።
God, creator of the universe, zero mentions. No surprise in this godless town.
ፈጣሪ የሌለባት ሆሊውድ። እጅግ የናጠጡ የሆሊውድ እውቆች በሚኖሩበት ቢቨርሊ ሂልስ የዓመቱ ፊልሞች የሽልማት ስነ ስርዓት ከሰሞኑ ተካሂዶ ነበር። የዓመቱ Golden Globe Award ስነ ስርዓት ላይ በፈጣሪ ተቀልዷል። በስነ ስርዓቱ ላይ ከመድረክ መሪዎች አንዷ የሆነችው ኮሜዲያን ኒኪ ግሌዘር ሆሊውድን ፈጣሪ አልባ ስፍራ ብላት ነበር። በምሽቱ በየዘርፉ ያሸነፉ አክተሮች፣ ዳይሬክተሮች አንዳቸውም ለስኬታቸው የፈጣሪን ስም ሳያነሱ ቀርተዋል። በስነ ስርዓቱ አጋማሽ ላይ በእሳት በታጀበ ግራፊክስ የቀረበው ቀልድ አዘል መረጃ ከአሸናፊዎቹ መካከል አንድም ሰው ፈጣሪን ለስኬቱ እንዳላመሰገነ በማስረጃ ቀርቦ ነበር። የፊልም ቡድን አባላትን ያመሰገኑ በርካቶች ሲሆኑ ለስኬቴ እናቴ አግዛኛለች ያሉ በሁለተኛ ደረጃ ተቀምጠዋል። የምድርና ሰማይ ፈጣሪን ያመሰገነ አንድም አሸናፊ ግን አልተገኘም። ኮሜዲያኗ ይህንን አሳይታ ስታበቃ አይደንቀኝም፣ ይሄ ፈጣሪ አልባ ከተማ ነው ስትል መራራ እውነት ተናግራለች። ታዲያ ሁሉም በዚህ እውነታ ሲሳለቁ ነው የታዩት። ኮሜዲያኗ የካቶሊክ እምነት አማኝ ሆና እንዳደገች ትናገራለች። ታዲያ ለስኬትና ድላቸው፣ ለተንደላቀቀ ሕይወታቸው፣ ለተባረከው ሕይወታቸው ለፈጣሪ አንድ የምስጋና ቃል ያልወጣቸው ሆሊውዶች ከሽልማቱ በኋላ መኖሪያቸው ከተማቸው በእሳት ተያይዛለች። ነገሩ የፈጣሪ ቅጣትና ቁጣ ይሆን የሚል ሀሳብም አጭሯል። እሳቱን ተከትሎ ሌላ ፈተናም ሆሊውድ ገጥሟታል። ዘረፋ። የእሳቱ ዘራፊዎች። የሎስ አንጀለስ ካውንቲ አቃቢ ሕግ በሚንቀለቀለው እሳት መሃል በርካቶች ከቁጥጥር ውጭ በሆነ መልኩ አጋጣሚን ለዝርፊያ እየተጠቀሙበት መሆኑን ገልጸዋል። እስካሁን ከ20 በላይ ሰዎች እሳት የከበባቸውን፣ ባለቤቶቻቸው ጥለዋቸው የሄዷቸውን ቤቶች ሲዘርፉ፣ ውድ ውድ ንብረት ሲያሸሹ ተስተውሏል። አቃቢ ሕጓ በአደጋ ጊዜ ውስጥ ሆነን ሕይወት ለማዳን በምንታገልበት በዚህ ጊዜ ግለሰቦች በእሳቱ እየተፈተኑ ያሉ ማህበረሰቦችን ቤትና ንብረት መዝረፋቸው ተቀባይነት የሌለው፣ በሕግ የሚያስጠይቅ አሳፋሪ ድርጊት ነው ሲሉ አምርረው ተናግረዋል። በዚህ አስጨናቂ የመከራ ጊዜ ጎረቤቶቻቸውን፣ ሰፈርተኞቻቸውን የሚዘርፉ ሰዎች በሕግ ይጠየቃሉ፣ ለዚህም ቃል እገባለሁ ሲሉ ተሰምተዋል። እሳቱ ከተነሳበት ከባለፈው ማክሰኞ ጀምሮ በዘረፋ ድርጊት የተሰማሩ 20 ሰዎች በቁጥጥር ስር ውለዋል። ሌቦቹ ይባስ ብለው የአደጋ ጊዜ ሰራተኛ መስለው፣ የእሳት አደጋ ሰራተኞች የደንብ ልብስ ለብሰው ዘረፋውን መፈጸማቸው አነጋጋሪ ሆኗል። እንዲህ መጨካከን አለ ወይ ያስባለም ጉዳይ ነው። የፍልስጤሞች እንባን ያራከሰው ሰው ቤቱ ተቃጠለ።
አብዛኛው የሆሊውድ አክተርና ታዋቂ ሰው በፍልስጤም ጉዳይ ከእስራኤል ጎን ተሰልፎ በሏቸው፣ ቁረጡ፣ ፍለጧቸው ማለቱ የአደባባይ ሚስጥር ነው። ከእነዚህ መካከል ቀንደኛ የሆነው አክተር ጄምስ ውድስ ይባላል። ፍልስጤሞች በጅምላ እንዲገደሉ ሲቀሰቅስ የነበረው ይሄ ተዋናይ የሎስ አንጀለስ እሳት ውድ ቤቱን በልቶታል። ጄምስ ውድስ እስራኤል ፍልስጤሞች ላይ ዘመቻ መጀመሯን ተከትሎ በማህበራዊ ሚዲያ ሁሉንም ግደሏቸው ሲል ሞት ፈርዷል። አሁን ከእሳቱ መልስ ቤቱ ወደ አመድነት በተቀየረበት በዓለም አቀፉ የዜና ቻናል ሲኤንኤን ላይ ቀርቦ እየየ እያለ እንባውን ሲያዘራ ታይቷል። ትላንት መዋኛ ገንዳ ውስጥ ነበርኩ፣ አሁን ቤቴ የለም ሲል ተንሰቅስቋል። የዚህ ሰው እንባ ታዲያ ፍልስጤሞች የእኛ አምላክ ግፍህን ፍርድህን አይቶ ተበቀለህ ብለውታል። ታዋቂዋ የፍልስጤም ገጣሚ ሞሳብ አቡቶሃ እንዴት ሚዲያ ላይ ወጥተህ ለማልቀስ ደፈርክ ብለዋለች። የፍልስጤሞች ቤት ከ2023 October 8 ጀምሮ በእስራኤል ፈንጂ ሲወድም ነበረ። እኔ ቤቴ ወድሞብኝ የምሄድበት ሌላ ስፍራ አልነበረኝም። ወደ ቤቴ ፍርስራሽ እንኳን መመለስ አልችልም። ያንተ ግን ይገርማል ብለዋል። 46,000 ንጹሐን በገፍ የተገደሉበትን ዘመቻ አክተሩ አውሬዎች ናቸው፣ በድንጋይ ዘመን የሚኖሩ ናቸው፣ ንጹሐንና ሐማስ ብሎ ልዩነት የለም፣ ሁሉም አንድ ናቸው፣ ያለ ልዩነት ሁሉንም ጨፍጭፏቸው ሲል ቀስቅሶ ነበር። ሁሉንም ግደሏቸው የሚል የማህበራዊ ሚዲያ ቅስቀሳ them all እየተጠቀመም ብዙ ሲያነሳሳ ነበር። የእስራኤል መንግስት እንኳንም ጆ ባይደንን አልሰማ። ተኩስ አቁም አያስፈልግም፣ መለሳለስ የለም፣ ምህረት አይሰጥም፣ ሁሉም ይለቁ ሲል ጨካኝ ብያኔ የሰጠ ሰው ነበር። ታዲያ ቤቴን እሳት በላው ብሎ በአደባባይ ማልቀሱ ከፍልስጤሞች አልፎ ዓለም የእጁን አገኘ ብሎታል። የቀጠለው ውድመት። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓስፊክ ፓሊሳዴስ እሳት 5300 ያህል ቤቶች ወድመዋል። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በእቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸውን በእሳቱ ምክንያት አጥተዋል። ሌይተን ሚስተር፣ አዳም ብሮዲ እንዲሁም ፓሪስ ሂልተን እዚህ ይጠቀሳሉ። ይህም በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን ይችላል የሚል ስጋት የመድን ኩባንያዎችን ረብሿቸዋል። ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። በደቡብ ካሊፎርኒያ ያለው የእሳት አየር ሁኔታ ከእጅግ አሳሳቢ ወደ አሳሳቢ መቀነሱ ለእሳት አደጋ ተከላካዮች የተስፋ ጭላንጭልን ፈጥሯል። የአየር ሁኔታ ትንበያ ባለሙያዎች ግን ቢያንስ እስከሚቀጥለው ሳምንት ድረስ በአካባቢው ምንም አይነት ዝናብ ጠብ እንደማይል ይገልጻሉ። ይህም ለእሳቱ የበለጠ የተመቸ መሆኑን ያነሳሉ። ዝናብና ምሕረት የሚያወርድ ፈጣሪ ፊቱን ከሆሊውድ ዞር ማድረጉ ነው የታየው። በአብዛኛው የከተማው አካባቢ መብራት ተቋርጧል። የትራፊክ መጨናነቅም ተከስቷል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ ለመዘጋት ተገደዋል። በኋላ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት ተፈጥሯል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትችት ሰንዝረዋል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ሐሙስ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ የእሳት አደጋ ተከላካዮች ውሃ አልቆባቸውም ወይም ዝቅተኛ የውሃ ግፊት እንዳጋጠማቸው የሚገልጹ ሪፖርቶች እንዳልደረሳቸው ተናግረዋል። የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን በበኩላቸው በአካባቢው አነስተኛ የውሃ ግፊት ለአጭር ጊዜ አጋጥሞ ነበር ብለዋል። በኋላ ላይ ግን ሁሉም ችግሮች ተፈተዋል ብለዋል። በርካታ የእሳት አደጋ መከላከያ መኪኖች በተመሳሳይ ጊዜ ውሃ መሳባቸውና የኃይል መቆራረጥ ለውሃ ግፊቱ መቀነስ ምክንያት መሆኑን አክለዋል። አልቆም ያለው እሳት ታዲያ የእግዜር ቁጣ ወይንስ የተፈጥሮ አደጋ? እርሶ ምን ይላሉ? ቁጣ ነው ካሉ 1 ቁጥርን በ comment ላይ አስፍሩ። እኛ አሁናዊ መረጃውን እንዲህ አደረሰን። በሌላ ጥንቅር እንመለሳለን። እስከዚያው ሰላምና ደህንነት በምድራችን ላይ ይስፈን። ሰላም።